ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ፣ እንዲሁም ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። የዛሬው ርዕሰ ጉዳይ አንድ ባንድ እናያለን። የዛሬው ርዕሰ ጉዳይ እንግዲህ ስልክ አለን ማለት ነው። ስልካችንን አብዛኛው ጊዜ የምንጠቀመው ባትሪ ቻርጀር ስናደርግ ወይም ቻርጀር አድርገን ነው ስልካችን ሊሰራልን የሚችል ማለት ነው። ምንድነው ስልካችን አብዛኛው ጊዜ 100% full አድርገን ቻርጀር አድርገነው ቁጭ እንዳደረግነው 100% full አድርገን ቻርጀር እንዳደረግነው እናውቃለን። ነገር ግን ስልካችንን ልንጠቀምበት ብድግ አድርገን ስናነሳው 80%፣ 70% ወይም 90% ይላል። ምክንያቱ የስልካችን ባትሪ ሳንጠቀምበት የሚቀንስበት ምክንያት ምንድነው ብለን ተጨንቀናል ማለት ነው። ይህንን መፍትሄ የሚሆን ሁለት setting አለ ማለት ነው። አለበስተቀር ደግሞ እንደዚህ እየተጠቀምንበት ስልካችን በፍጥነት ባትሪውን ይቀንስብናል ማለት ነው። ምንድነው ምክንያቱ የሚለውንም አሁንም setting ኦችን አሳያችኋለሁ። የስልካችሁን ቻርጀር ካደረጋችሁት በኋላ መልሶ የሚቀንስበትን ምክንያት ሁለት setting ኦችን፣ ወሳኝ የሆኑ setting ኦችን አሳያችኋለሁ ማለት ነው። ከእንግዲህ በኋላ ስልካችን እየቀነሰ ተቸግረናል ለምትሉ እነዚህ ሁለት setting ኦችን በማስተካከል መገላገል ትችላላችሁ ማለት ነው። ወደ ዋናው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደሰማችሁ ስልካችንን ቻርጀር ካረግን በኋላ መልሶ የሚቀንስበትን ምክንያት ለመገላገል ወይም አለበስተቀር ለማወቅ ወይም የስልካችንን ባትሪ እንዳይቀንስ ለማድረግ መፍትሄ ለማግኘት እንሄዳለን ማለት ነው። የመጀመሪያው ደረጃ እንግዲህ እንደምታዩት እንደዚህ ስልካችንን ካገላበጥን በኋላ setting የምትል application እናገኛለን። አብራ ከስልካችን ጋር ተሰርታ የምትመጣ ናት። እዚህ ጋር ማግኘት የማንችል ከሆነ ቀጥታ ስልካችን እንደዚህ ገልበጥ ስናደርገው የ setting ምልክት አለ። Setting እንነካለን። Setting ን ከነካም በኋላ ወደዚህ ወደታች ሸርተት በማድረግ ጎግል የሚል እናገኛለን ማለት ነው። ጎግል የሚል እንፈልጋለን። ስለዚህ ጎግል የሚለውን እኔ አግኝቻለሁ። ጎግል የሚለውን አንድ ጊዜ እነካለሁ ማለት ነው። ጎግል የሚለውን እንደዚህ ከነካም በኋላ ወደ ጎግል ወደ ራሳችን ይሄዳል። ጎግል ጋር ገብተን የተለያዩ ስልካችን ጋራ በጎግል አማካይነት የምንጠቀማቸው ነገሮችን ያመጣልናል። ስለዚህ እዚህ ቦታ ላይ ገብተን off የምናደርገው setting አለ። ከዛም በኋላ ወደዚህ ወደ ላይ አካባቢ የሶስት ሰረዝ ምልክት አለ። ሶስት ሰረዙን እነካለን ማለት ነው። ሶስት ሰረዙን እንደዚህ ስንነካ ምን ይመጣል? And diagnostics የሚል ይመጣልና ማለት ነው። Usage and diagnostics የሚለውን አንድ ጊዜ እንነካዋለን። እሱን ስንነካው ቀጥታ እዚህ ጋር አንድ setting አለ ማለት ነው። ማወቅ ያለባችሁ ይሄኛው setting አለ። Usage and diagnostic የሚለው ምንድነው? እዚህኛው የምንጠቀማቸው በጎግል አማካይነት ወይም አሊያ በስተቀር ደግሞ አጠቃላይ በኦንላይን የሚመጡ የስልካችንን ባትሪ የሚጨርሱ ወይም የሚመጠምጡ የሚጠጡ የተለያዩ ድረገጾች አሉ ማለት ነው። እነሱ ባትሪያችንን የሚጨርሱ ድረገጾችን ሙሉ ለሙሉ እንዲቆጣጠር ነው። አሊያ በስተቀር ደግሞ ባትሪ እንዳይጠቀሙ የሚያደርጎችን አጠቃላይ የኦንላይን ወይም አሊያ በስተቀር ደግሞ በጎግል አማካይነት የስልካችንን ባትሪ የሚመጠምጦችን ሙሉ ለሙሉ ያስወግድልናል ማለት ነው። ስለዚህ ይሄኛውን setting የመጀመሪያ ደረጃ off እናደርጋለን ማለት ነው። ከዛም በኋላ ወደ እንመለሳለን። ቀጥታ እንወጣለን። ይህንን ከወጣን በኋላ እንግዲህ በጎግል አማካይነት የስልካችንን ባትሪ የሚጨርሱ ወይም የሚጠጦችን setting ሙሉ ለሙሉ ያጠፋልናል ወይም በ online system የሚመጦችን አጠቃላይ ይወግድልናል ማለት ነው። ሁለተኛው ደግሞ ስንሄድ ደግሞ ቀጥታ ስልካችን ጋር አሁንም መልሰን setting ውስጥ መግባት አለብን ማለት ነው። Setting ውስጥ ከገባን በኋላ እንደዚህ ፈልገን setting ውስጥ መግባት እንችላለን። በኋላ በስተቀር እንዳሳያችሁ እንደዚህ ገልበጥ አድርገን setting ውስጥ መግባት እንችላለን። Setting ውስጥ ከገባን በኋላ ደግሞ እንደዚህ ወደ ላይና ወደታች ሸርተት በማድረግ connection የሚል እንፈልጋለን። Connection የሚለውን እንነካለን ማለት ነው። ወደዚህ እንደዚህ ወደ ላይና ወደታች scroll በማድረግ ደግሞ more connection setting የሚልም እንፈልጋለን። More connection setting የሚል ከፈለግን በኋላ nearby device scanning የሚሉ አሉ። እዚህ ጋር ደግሞ ምንድነው ይሄ የሚያገለግለው? አጠቃላይ በ connection ምክንያት ወይም አሊያ በስተቀር ለምሳሌ እነ ፌስቡክ፣ እነ ቴሌግራም፣ እነ ኢሞ ወይም እንደ አጠቃላይ እነ ዩቲዩብ ሊሆኑ ይችላሉ ማለት ነው። እነሱ በ connection አማካይነት እኛ ሳንጠቀምባቸው በራሳቸው ኦንላይን ሆነው ወይም on ሆነው ስልካችን ጋር ያሉትን ሙሉ ለሙሉ application ኖችን off እንዲያደርግልን በኦንላይን አማካኝነት የስልካችንን ባትሪ እንዳይቀንሱብን ወይም እንዳይጠቀሙ ለማድረግ የሚያገለግል ነው። እሱን off እናደርጋለን ማለት ነው። እነዚህን off ካደረግን በኋላ እንወጣለን ማለት ነው ሙሉ ለሙሉ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ስልካችንን እንግዲህ ሁለት setting ኦችን ካስተካከልን በኋላ 100% full አርገነው ቻርጀር አርገነው ቁጭ ስናረገው 70%፣ 80%፣ 90% እያለ እየቀነሰብን አናገኝም ማለት ነው። በምንም ታምር ቢሆን ስልካችንን ቻርጀር ካደረግን በኋላ full አርገነው 100% አርገነው ወይም 90% አርገነው ቻርጀር ቀጥታ full ባረግንበት ወይም ባስቀመጥንበት የባትሪያችን percentage ላይ ያቆየናል ማለት ነው። ከዚህም በኋላ እነዚህ ሁለት setting ኦችን ካስተካከላችሁ በኋላ ስልካችን ዝም ብሎ ቁጭ ብሎ እንደተቀመጠ ባትሪያችን percent ወይም የስልካችን ባትሪ የሚቀንስበት አንደኛው ምክንያት የለም ማለት ነው። ሁለቶችን setting ካስተካከል ከእንግዲህ አርፈናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስል ነበር። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። እንደተለመደው በአዲስ ርዕሰ ጉዳይ እስክንገናኝ ድረስ ቸር።